ያልተረጋጋ ፖለቲካ ባለበት ሁኔታ ቅድሚያ የምትሰጠው የህዝቡ ህልውና ነው። ህልውናው ደግሞ የሚከበረው በሰለጠነና በተደራጀ ኃይል ነው። ያልተደራጀ ኃይል ህልውና ሊያስከብር አይችልም። ያልሰለጠነ ኃይል ህልውና ሊያስከብር አይችልም። ስለዚህ የተደራጀ የሰለጠነ ኃይል የአካባቢው ሰላምና ደህንነት ዘላቂ እንዲሆን ያደርጋል። ከዚህ የተነሳ ነው።
ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ቀደም ሲል ያዳመጣችሁት ያልተረጋጋ ፖለቲካ ባለበት ሁኔታ ቅድሚያ የምትሰጠው የህዝቡን ህልውና ነው። ህልውናው ደግሞ የሚከበረው በሰለጠነና በተደራጀ ኃይል ነው። ያልተደራጀና ያልሰለጠነ ኃይል ህልውና ሊያስከብር አይችልም ሲሉ የተናገሩት ጀነራል ተፈራ ማሞ ናቸው። የአማራ ሚዲያ ማዕከል በቅርቡ የተሰጣቸውን አዲሱን ሹመት በተመለከተ ምን ይላሉ ሲል ጀነራል ተፈራ ማሞን አነጋግሯል። አባይ ዘውዱ አብራችሁ ቆያለሁ። አብራችሁን ሁኑም። የአማራ ክልል ልዩ ኃይል አዛዥ የነበሩት ጀነራል ተፈራ ማሞም ከአማራ ሚዲያ ማዕከል ጋር በነበራቸው የስልክ ቆይታም ከሰለጠኑበትና እድሜ ልካቸውን ካገለገሉበት ወታደራዊ ሙያቸው ጋር የማይገናኘውን የአማራ ውሃ ስራዎች ኮንስትራክሽን አማካሪነት ሹመትን አልቀበለውም ብለዋል። ጀነራሉ ሲቀጥሉ ቀደም ሲል ወደ አማራ ክልል ገብተው በአማራ ልዩ ኃይል አዛዥነት ለማገልገል የወሰኑበት ዋነኛ ምክንያትም በክልሉና ከክልሉ ውጭ በአማራ ላይ እየደረሰ ያለውን ችግር ለመፍታት እንደነበር አውስተዋል። በአጭር ጊዜም የአመራርነት ቆይታቸውም የምዕራብና ማዕከላዊ ጎንደር የነበረውን አለመረጋጋትን ጨምሮም በሌሎች አካባቢዎች ከአመራር ሰጭነት ድክመት የተከሰተውን ግጭት የተለያዩ መንገዶችን በመጠቀም አንጻራዊ በሆነ መልኩ ለመቆጣጠርና ለማርገብ ተችሎ እንደነበር አውስተዋል። ጀነራል ተፈራ ማሞም የሰኔ 15ቱን አሳዛኝ የወንድሞቻችን ግድያን ተከትሎ በእስር ቆይተው በተፈቱ ማግስትም ከክልሉ ከፍተኛ አመራሮች ጋር ውይይት በማድረግ በጸጥታው ረገድ ያለውን የአመራርነት ክፍተት ለመሙላት ብሎም የአማራን ሕዝብ ለመታደግ እንደሚሰሩ የተነጋገሩ መሆኑን አውስተው ነገር ግን የክልሉ አመራሮች ቃላቸውን በማጠፍ የአማራ ውሃ ስራዎች ኮንስትራክሽን አማካሪ ማድረጋቸውን እንዳልተቀበሉት ላናገራቸው አካል መልስ መስጠታቸውን አውስተዋል። አማራን በመንደር አጀንዳ ብቻ በመጥመድ በህዝብ ደም ላይ የራሳቸውን ጥቅም ለማጋበስና እድሜያቸውን ለማራዘም የሚሰሩ አካላት መኖራቸውንም ጠቁመዋል። በመሆኑም ህዝቡ ለእነዚህ ከፋፋዮች ፍጹም ጆሮ መስጠት እንደሌለበትና አንድነቱን ያስጠበቀ አደረጃጀትን በማስቀጠል በቅድሚያ ህልውናውን እንዲያስከብር ነው ያሳሰቡት። ጀነራል ተፈራ ማሞ ከአማራ ሚዲያ ማዕከል ጋር በስልክ ያደረጉት ቆይታም እንደሚከተለው ቀርቧል። ተከታተሉም። ምናልባት ጀነራል ተፈራ ማሞ ይህንን ሹመት እንዴት ያዩታል? እርስዎና ኮሎኔል አለበል አማረም ሆነ ኮሎኔል ባምላኩ በጸጥታ መዋቅር ላይ ነው ረዥም ጊዜ ያገለገላችሁት። ከዛም ባሻገር military science ነው ያጠናችሁትና እንዲህ አይነት ምደባዎችን እንዴት አገኛችኋቸው? በተለይ እርስዎን በአማራ ውሃ ስራዎች ኮንስትራክሽን ድርጅት አማካሪ እንደሆኑ ነው የሰማነውና እንዴት አገኙት?
እሺ፣ ልቀጥል?
አዎ፣ መቀጠል ይችላሉ።
አሁን የምነግርህ በእኔ ዙሪያ ነው። የሌሎቹ የግላቸው ስለሆነ በእኔ ዙሪያ ያለውን ነው የማነሳልህ። እንግዲህ መጀመሪያ ወደዚህ ክልል ስንገባ በዋነኛነት ክልሉ አካባቢ ላይ ሰፊ የሆነ የጸጥታ ችግር ስለነበር ነው። ይህ የቅማንት አካባቢ አስቀድሞ ማስተካከልና ማግባባት ሲቻል ከመጠን በላይ ሰፍቶ የአንድ አካባቢ ህዝቦች በከፍተኛ መፈናቀል፣ የመንግስት ሰራተኛው ቤት መቃጠል፣ የተለያየ ችግር ነበረ። ይህን ችግር ከመጣን በኋላ ራሴ ይህ አካባቢ እንግዲህ ቀደም ሲል በትግል ስታገልበት የነበረ ነው። አካባቢው ያሉ ታዋቂ ሰዎችን፣ ታጋዮችን፣ ሽማግሌዎችን ሰብስበን መልሰን መልክ ለማስያዝ ሞከርነ። መጀመሪያ ላይ በሽምግልና ነው ለመፍታት ትክል ድንጋይ አካባቢም በሁሉም ቦታዎች እየገባን ለመፍታት ተሞከረ። አንዱ የመጣንበት ዓላማ በዋነኛነት እዚህ ክልሉ ያለው አመራር የጸጥታውን ችግር ሊፈታው ስላልቻለ ነው። ጎንደር ጫፍ ላይ ተኩስ እየተተኮሰ ዜና እያዳመጠ ሲውል ነበር አመራር ስለነበር ነው መተን ወደዚህ ለመግባትም እንትን ያደረግነው። ተመሳሳይ ሌሎቹ አካባቢም የነበረው የጸጥታ ሁኔታ ክልሉ የማይቆጣጠርበት፣ አንዳንድ ኮሎኔሎቹም የመረጃ ስራ እየሰሩ ክልሉ እንዲረበሽ ሲያደርጉ የነበረበት፣ እነዚህም ደግሞ በህግ አግባብ ለመያዝ የያዝንበትና ወደ ህግ ያቀረብንበት ነው። ስለዚህ እዚህ ላይ መጀመሪያም ስንመጣ ሌላ አይደለም ፍላጎቴ ማለቴ በግሌ ዝሮ ዝሮ እዚህ ላይ የሚታየውን የክልሉ ሰላምና ደህንነት መልክ እንዲይዝ ነው። ያን የማስያዝ ስራ ነው የተሰራው። ልዩ ኃይሉም በዋነኛነት የክልሉን ሰላምና ደህንነት የማረጋገጥ ስራ ነው የሰራው። በዚህ ሆነ በመሀል ሰኔ 15 በተፈጠረ ችግር እንደዚህ አይነት ተፈጠረ። ከዚያ በኋላ ከእስር ከተፈታን በኋላም የሚመለከታቸው አመራሮች ጋር ስንነጋገር እኛ ዞሮ ዞሮ የዚህ ክልል ሰላምና ደህንነት አልተፈታም፣ ወደፊትም እንዲረጋገጥ እንሰራለን። ስንሰራ ግን በሙያችን ነው የሚል ተግባባን፣ ተነጋገርን። እነሱም እሺ ብለው አሁን ግን የማይመለከተን ያለ ሙያ መደቡኝ። እኔ እዚህ መጀመሪያ ሌላ እዚህ የእነሱ ጋር የእነሱን ገንዘብ ወይም የተለያየ ነገር ፈልገን አይደለም ወደዚህ ስንመጣ። ስለዚህ እኔ ያለ ሙያ አልሰራም። እኔ አሁንም መስራት የፈለግኩት የክልሉን የጸጥታ ሁኔታ አቅሜ በፈቀደ ለመደገፍ ነበር። መልካ ሲዘን የነበረው የቅማንት አካባቢ እንደገና አገረሸ። ያገረሸው ምንም ሌላ ምክንያት አይደለም፣ የአመራር ድክመት ነው። ተመሳሳይ እዛ አካባቢ አፈና፣ እገታ፣ ህጻናቶች የተለያየ ጉዳት እየደረሰ ነው። ይሄ የምንም አይደለም፣ የክልሉ አመራር ደካማ መሆን ነው። እዚህ ደግሞ መስራት እንፈልጋለን በሚል ተግባብተን አሁን የውሃ ድርጅት እዛ አማካሪ ምናምን አሉ። ይሄ እኔ ያለሙያ የምሰራ አይደለም፣ ባለሙያዎች አሉ፣ ባለሙያዎችን ቀጥሩ፣ እኔ አልፈልግም በሚል ዘጋ ነው እልሃለሁ። በሰራዊቱ ያው ከልጅነት ጀምሬ ነው ያገለገልሁት። በሽምቅ ውጊያው፣ በአመራር በየደረጃው ያሉ አመራሮችን እየመራሁ መጀመሪያ ተዋጊ የኮማንዶ አባል፣ የኮማንዶ ደረጃ ያሉ እስከ ሻምበል ያሉ እየመራሁ፣ እዛ በኋላ ደግሞ የሻለቃ የብርጌድ፣ መጨረሻ ደግሞ የሰራዊት ተራራ የሆኑትን ክፍለ ጦር፣ ኮር፣ እዝ እየመራሁ እዚህ ደርሻለሁ። ወደ ክልሉም ስገባ እኮ ይህን ሙያዬን ለዚህ ለሰላም እንዲውል ነው መነሻው። በዚህ ቢያንስ በዚህ እኛ እያለን የክልል የጸጥታ ችግር መፈጠር የለበትም። ከየአቅጣጫው ክልሉን የሚተነኩስ ኃይል ቀላል አይደለም። ልዩ ኃይሉንም እኮ መተን ፈጥኜ ሳደራጅ የልዩ ኃይሉ አዛዥ ሁኜ ነው የገባሁት። የተሻለ ቁመና ይዞ በተለይ በዋነኛነት የልዩ ኃይል ዓላማ የክልሉን ሰላምና ደህንነት ማረጋገጥ ነው። ሌላ አዲስ ነገር የለውም። ይህን ሲያረጋግጡ ደግሞ የተሻሉ ልጆች የተሻሉ ልምድ ያላቸው ሆነው በየደረጃው የሚሊሻው ኃይልም የሁሉም ተጠናክሮ የክልሉ ሰላም የሚረጋገጥበት ሁኔታ የመፍጠር ነው እንጂ ሌሎችን ለመጋፋት ሌሎችን ለመተንኮስ አልነበረም። ስለዚህ እኔ ዋናው ያደግኩበት ስለሆነ ነው። ሌላ ምንም እንትን የለውም። ከመነሻው ጀምሮ ያየ ከሽምቅ ውጊያ በመደበኛው ኢትዮ ኤርትራ ከዛ ጀምሮ ህይወቴ በዚህ ነው ያለ ያሳለፍኩትኝ። የክልሉ ሰላምና ደህንነት እውን መሆን አለበት። ለምንድን ነው እንደዚህ የሚፍረከረከው? ለምን መልክ አይይዝም? በቂ ኃይል እያለ የአመራር እጥረት ነው። አሁን እዚህ ክልል ላይ ዋነኛው ችግሩ ያለው የአመራር እጥረት ነው። እዚህ የተኮለኮለው ምንም እንትን የሌለው ችግር ሲፈጠር ህዝቡ የጸጥታ ችግር ሲገጥመው ከህዝቡ ፊት አይቆምም። በርቀት ሆኖ ቢሮ ሆኖ ነው ዜና የሚያዳምጠው። ይሄ ነው እኮ ያየ ነው። ጎንደር ላይ እያጠቁትኝ እዛ ሲመጡ ዳርብ ሲደርስ ሂደን ነው በአካል መጀመሪያ እዚህ ያለውን አገኘ ነው። እንደገና ወደ ችግሩ ሂደን አረጋግተን ነው የተመለስነው። ሌላው ግን እዚህ ባህር ዳር ተሸጉጦ ዜና ያዳምጣል። ይሄ ተይዞ ርቀት አይከድም። ይሄ ነው እየገጠመ ያለው። ሌላ ቦታ ሲደረግም ግንባር ሂደን የሚፈታው ሲፈታ ሌላው ከርቀት ነው ዜና የሚያዳምጠው። አሁን እኮ ምደባውም እነዚህ ዜና አዳማጮች በትግል ሚና ያልነበራቸው እነዚህ ያደረጉት ስለሆነ እኮ ነው። ምንም እንትን የላቸውም፣ አያውቁትም። አብዛኞቹ ከደርግ ድምሰሳ በኋላ ነዋይ ፍለጋ የገቡ ናቸው። ምክንያታዊ ነገር አይደለም። ስለዚህ ይሄ ኃይል ጋር ምንም የምትሰራበት ሁኔታ አይደለም ያለው። ሰዎችንና ስራና ሰራተኛን የማያገናኝ ሰው ጋር እንዴት አብረህ ትሰራለህ? በዚህ ነው መልሱ። መለሱ አልመለሱ ዝሮ ዝሮ ይሄ ተልእኮ የተሰጠው ሰውዬ በስርዓት አነጋገረን። አይ ምንም ችግር የለው፣ ይሄ ካለ እኔ ካለሙያ አልሰራም፣ ለሚሰራ ስጡትኝ፣ አመሰግናለሁ በሚል ነው። እነሱ መለሱ አልመለሱ ምንም ፋይዳ የለውም። መጀመሪያም እኔ ፈልጌ ነው የገባሁ እንጂ ካልፈለኩ ከእነሱ ጋር አንድ ቀን የሚያሳድረኝ ነገር የለም።
እዚህም እዛም እርሶም እንዳሉት ከፍተኛ የሆነ ፈተና ትንኮሳ እየገጠመ ነው ያለው። ተማሪዎች በማንነታቸው በየቦታው ታግተው ነው ያሉት። ህፃናት ታግተው ይገደላሉ። ስርዓት አልበኝነት እዛም እዚህም የነገሰበት ሁኔታ እንዳለ እናያለን። መንግስት የሚባለው መዋቅር የፌዴራልም የሆነ የክልሉ ተናቦ አንዳች ጠብ የሚል ስራ እየሰራ አይደለም የሚሉ ሌሎች በርካታ ወገኖች አሉና እንደዚህ አይነት የጸጥታ ልምድ ያላቸውን ሰዎች ማግለል፣ መግፋት፣ ይሄ ደግሞ የአማራ ህዝብ የጀመረውን የህልውና ትግል፣ የለውጥ ትግል፣ ልጆቹን የገበረበትን ትግል ወደፊት እንዳይረመድ ያደርጋል የሚሉ ሰዎች አሉና እርስዎ እንዴት ይመለከቱታል ይሄን?
አዎ፣ እንግዲህ ምንድነው ዞሮ ዞሮ እኛም የዚህን የልዩ ኃይል ስናደራጅ ሌላ መነሻ አይደለም። ተገቢ የሆነ የፌዴራል ተቋሞቹ ተገቢ የሆነ ስራቸውን መስራት ባለመቻላቸው ነው። እነሱ ተገቢ የሆነ ስራ ቢሰሩ እንደዚህ ህዝቡ ባይፈናቀል፣ ባንክ ባይዘረፍ፣ ወጣቶች ባይታፈኑ፣ ዘረፋ ባይበዛ፣ ተገቢ የሆነ ስራውን ቢሰራ በየክልሉ ልዩ ኃይል የሚባለው አስፈላጊ አልነበረም። መጀመሪያ እዚህ ላይ ይሰመርበት። ይህ ኃይል ተገቢ የሆነ ስራውን ስላልሰራ ነው በየአካባቢው በየክልሉ ልዩ ኃይል መደራጀት የተፈለገው። ስለዚህ ይህ ልዩ ኃይል ደግሞ በዋነኛነት ወደ ክልሉ ሲወስደው እንግዲህ በእኛ አረዳድ ዞሮ ዞሮ የክልሉን ሰላም መጠበቅ ነው። ሌላ አዲስ ነገር የለውም። ይሄ ያልተረጋጋ ፖለቲካ ባለበት ሁኔታ ቅድሚያ የምትሰጠው የህዝቡ ህልውና ነው። ህልውናው ደግሞ የሚከበረው በሰለጠነና በተደራጀ ኃይል ነው። ያልተደራጀ ኃይል ህልውና ሊያስከብር አይችልም። ያልሰለጠነ ኃይል ህልውና ሊያስከብር አይችልም። ስለዚህ የተደራጀ የሰለጠነ ኃይል የአካባቢው ሰላምና ደህንነት ዘላቂ እንዲሆን ያደርጋል። ከዚህ የተነሳ ነው የኃይል አስፈላጊነት አደረጃጀት ስንልም ፖለቲካዊ መፍትሄ ወደፊት ዋናው ፖለቲካዊ መፍትሄ ሆኖ ፖለቲካዊ መፍትሄው ግን በአንድ ጊዜ የሚመጣ አይደለም። በአንድ ጊዜ መጣ ደግሞ ህዝቦች ቤት ንብረታቸው መውደም የለበትም፣ ህልውናቸውን ማጣት የለባቸውም፣ ለቃጠሎ መጋለጥ የለባቸውም። አሁን እየታየ ያለው ይህ ክፍተት ነው ወደዚህ ደረጃ እያስገባና ያለው። ስለዚህ የምትሰጠው የአማራ ማህበረሰብ ከሌሎቹ ጋር የመጀመሪያው በውይይት እና በመግባባት ለመፍታት መሞከር፣ ይሄ ነው እንግዲህ ቅድሚያ የምትሰጠው። በየጊዜው የአዴፓ አመራርም አንዱ ስራውን በተገቢው እየሰራ አይደለም፣ ተገቢ የሆነ ድጋፍ ማድረግ መቻል አለበት። አብሮ ዜና የሚያዳምጥበትኝ ቃጠሎ እየሄደ ከሚጎበኝ አስቀድሞ ችግሩ ከመፈታቱ በፊት የመወያየት ችግሮችን የመፍታት ከሌሎች ጋርም በትክክል የመሄድ ሁኔታ መፈጠር አለበት። ይሄ እየተደረገ አይደለም። ከዚህ የተነሳ የጸጥታው ሁኔታ ዋነኛው ይሄ ብልሽት እንትን ያለው መሪዎቹ ተገቢ የሆነ አመራር መስጠት የማይችሉ መሆን ነው። ስለዚህ እዚህ ላይ ህዝቡም የራሱ ሚና እንዲኖረው ማዕከሎቹ እንደገና መሪውንም ተገቢ ስራውን እንዲሰራ የማድረግ አካል መቀጠል አለበት እንጂ ችግሩማ የምታየው በገዛ ሀገሩ የሚታየው በየቦታው የሚታየው ምልክት እኮ ሌላ አይደለም። መሪው ተገቢ ስራውን አስቀድሞ እየሰራ ያለመሄድ ክፍተት የፈጠረው ነው እያሉ ያለው።
መልካም ጀነራል ተፈራ ማሞ፣ አንድ የመጨረሻ ጥያቄ ማድረገው አጠቃላይ የአማራ ህዝብ እዚህም እዛም ብዙ ፈተናዎች የገጠሙት መሆኑ እርሶም ገልጸውታል። አመራሩ ተገቢው በሆነ መንገድ ኃላፊነቱን እየተወጣ ባለመሆኑ የመጣ ችግር ነው የሚል ነገር አስቀምጠዋልና እንዲያው እዚህም እዛም ፈተና የገጠመው የአማራ ህዝብ ምን ያድርግ፣ ምን ይመክሩታል? እስኪ አንድነቱን አስጠብቆ ወደፊት በመሄድ ደረጃ አንዳንድ ቦታ ላይ የሚታዩ ክፍተቶችን እንዲያስተካክልና መንገዱን ይዞ እንዲቀጥል ምን ይላሉ?
አዎ እንግዲህ ምንድነው ቅድሚያ ለሚሰጠው መጀመሪያ ቅድሚያ መስጠት፣ ቅድሚያ የሚሰጠው አንዱ ህልውናውን እውን የማድረግ ነው። ሌላው በኋላ ይመጣ ነው። መጀመሪያ ይሄ ማህበረሰብ ከሌሎቹ ጋር ብቻውን አይደለም፣ ብቻውን በተናጠልም አይደለም፣ ከሌሎችም ወንድሞቹ ጋር ሰላም ወዳድ ከሆኑት ጋር ስርዓት አክብሮ ተግባብቶ ህልውናውን ማስከበር መቻል አለበት። ይሄ ተደራጅቶ ነው የሚያደርገው። ተናጠል የሚደረግ ነገር የለም። መደራጀት ሌላ ነገር አይደለም፣ ክፍተት ለመሙላት ነው። ክፍተት ለመሙላት ህልውናን ለሚጋፋ ኃይል ተገቢ ምላሽ ራስህን ምላሽ የምትሰጠው መከላከል የምችለው ስትደራጅ ቅድሚያ ለምትሰጠው ቅድሚያ ስትሰጥ ነው። ይህ ባልሆነበት የምታመጣው ነገር የለም፣ የሚመጣ ነገር የለም። ሀዘን ሀዘን ነው እየጨመረ የሚሄደው። ስለዚህ ይህን ሁኔታ ተረድቶ ከሌሎች አጋር ህዝቦች ጋር ከሌሎች ወንድሞች ጋር ሰላም የሚኖርበት ሁኔታ ሁሉም በያለበት የራሱን አካባቢ ራሱ የሚጠብቅበት ይሄ ደግሞ በመገናኘት መፍትሄ በማምጣት ነው። ዳር ሆኖ በመመልከት ሳይሆን ሁሉም አቅሙ በፈቀደ የየራሱን ሚና የሚጫወትበት ሁኔታ መፈጠር አለበት። ይሄ ለአማራውም ለሁሉም የሚሰራ ነው። የአማራው ማህበረሰብም እንደ አማራ አሁን ያለውን ሁኔታ መፍታት፣ እንደ አማራ ማሰብ፣ ህልውናውን መከላከል ለአካባቢ እነዚህ ደካማ የሆኑ መሪዎች፣ ብቃት የሌላቸው የድል አጥቢያዎች ህልውናቸው የመቆየት በስልጣን የመቆየት ህልውናቸውን የሚያረጋግጡት መንደርተኛ አስተሳሰብ በማራመድ ነው። ምክንያቱም ይህ መንደርተኛ ጭንጋፊ የሰራው ስራ የለም። የሰራው ስራ ስለሌለ ህልውናውን በስልጣን የመቆየቱን የሚያረጋግጠው ስለ መንደር በማሰብ ነው፣ ስለ ጎጡ በማሰብ ነው። ይሄን መጋፋት መቻል አለበት። ይህ ነው አንዱ። ለእነዚህ ቦታ መስጠት የለበትም። ለከፋፋዮች፣ ለጎጠኞች፣ ለመንደርተኞች ቦታ ሳይሰጥ መጀመሪያ ህልውናውን ማስከበር መቻል አለበት። ህልውናውን ሲያስከብር ሁሉ ነገር በዚያ ዙሪያ ይኮለኮላል ነው የምለው። አመሰግናለሁ።
በጣም አመሰግናለሁ ጀነራል ተፈራ ማሞ፣ ጊዜዎትን መስዋዕት አድርገው ይህንን ቃለ መጠይቅ ስለሰጡን እግዚአብሔር ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከጀነራል ተፈራ ማሞ ጋር የተደረገው አጭር ቆይታ ይህን ይመስል ነበር። አብራችሁ የቆየሁት አባይ ዙር ነበርኩ። ሰላም ለሁሉም።